ይሄ ነው ትግሉ። ይቀጥላል፣ ገና ይቀጥላል። ወደው አይደለም የፈቷቸው። ስንት ዓመት? 9 ዓመት ነው የታሰሩት ጀግኖቻችን፣ 9 ዓመት። እንደውም ከዛም ይበልጥ የታሰሩ አሉ። የቻሉትን እየገደሉ። አትደውሉ እባካችሁ አትደውሉ። ገና ይቀራል። ገና ጀግኖች ይቀራሉ። ገና የኢትዮጵያ ሕዝብ ኢትዮጵያ እንዳለ ትፈታለች። ገና ጠብቁ። የት አባታችሁ ትገቡ እንደሆነ ጠብቁ። እኔ ከእናንተ ጋር ዛሬ አፌን አልካፈትም። በቃ ኤደን please አትደውይ በዚህ አምባሻ። ትክክል ትክክል። ገና በዚህ አጋጣሚ ማለት የምፈልገው ሁላችሁም እነሱ ስለኛ ብዙ ነገር ተቀብለዋል። እውነቴን ነው የምላችሁ፣ ብዙ መከራ አይተዋል እነዚህ ሰዎች። ስለኛ ነው፣ ስለ እነሱ አይደለም። ታውቃላችሁ፣ ወያኔ የማይሰጠው ስም የለም። እነዚህ ሰዎች ለስልጣን ሳይሆን እሱ እንደሚለው እነሱ እንደሚሉት ወያኔዎቹ እንደሚሉት ወንበር ግልበጣ ስልጣናችን ሊገለብጡ ነው ብለው ነው ያሰሯቸው። ግን ያ አይደለም እውነቱ። እውነቱ የአማራ ላይ የሚሰራውን ደባ ስላወቁባቸው ነው። የሚሰሩትን ተንኮል ስላወቁባቸው ነው። ስለዚህ ገና ትግሉ ይቀጥላል። ገና ገና ይህም በትግል ነው የፈቱት። የፈቷቸውን በትግል ነው፣ በነፃ አይደለም። ወይንም ደግሞ አዝነውላቸው አይደለም። ቢመቻቸው ይገድሏቸው ነበረ፣ ቢመቻቸው ያጠፏቸው ነበር፣ ሌሎቹን እንዳጠፉት ማለት ነው። ጦር ኃይሎች ጋር ጦር ኃይሎች ሆስፒታል፣ አዲስ አበባ ያለው ጦር ኃይሎች ሆስፒታል፣ እዛ አካባቢ መንገዱ ሲቆፈር ምንድን ነው የተገኘው? ለመንገድ ሲቆፈር ገለው የቀበሯቸውን በብርድ ልብስ ጠቅልለው የቀበሯቸው ጀግኖች ናቸው። እዛ ውስጥ የጀግኖች አጽም ነው የተገኘው። ሰው ናችሁ። ይቀጥላል፣ ገና ይቀጥላል። ገና ገና ምን አይታችሁ ገና ይሄ ነው ትግል። እነሱ ምንም ሳይሰስቱ፣ ህይወታቸውን ሳይሰስቱ፣ የአማራ ቤታቸውን ሁሉ ነገር ምንም ሳይጎልባቸው ተንደላው መኖር አንፈልግም ብለው የህዝባቸው ሮሮ አስጨንቋቸው ነው ዓመት ሙሉ በበረሃ ሲሰቃዩ የነበሩት። አይታችኋቸዋል። ኮሎኔል ደምሰውን አይታችሁታል። ምን ያህል እንዴት ደሙን እንደመጠጡት፣ ደሙን የመጠጡት ደም መጣጮች። ትፈታላችሁ፣ ገና ሀገሪቷን በሙላ ትፈታላችሁ። ምን አናደዳችሁ? እኔ ቤት መታችሁ ምን የሚያናድድ አለ? እሱኛው የለኝም፣ ይቅርታ። ዩቲዩብ ላይ እንትን አይልም። ይሄ ነው እንግዲህ ጀግና የለም የምትሉት፣ ጀግና አይደላችሁም የምትሉት ይኸው ጀግኖቹን እኮ ሞልታችሁ እኮ ነው። ጀግና የሆነ ጀግናን አያስርም። ጀግና የሆነ ሰው አያስርም፣ ይገጥማል። የቻሉን ይፋለም ነበር። አንተ መስፍን ፈይሳ ሮቢ ማለት ነው። ቆንጆ ሴት ምን መልክ ልታይ ነው የመጣኸው ወይስ ምን ልታይ ነው የመጣኸው? እኔ ጀግኖቼ ስለተፈቱ ደስ ብሎኛል። የፌስቡክ ቆንጆ ሴት፣ የፌስቡክ ቆንጆ ሴት ምን አገባ? ቆንጆ በሆን ባልሆን አያገባም። ወደሚመለከትህ ሂድ፣ ሌላ ነገር ሳልናገርህ ማለት ነው። ሂድ። ለእኛ ጀግኖቻችን ናቸው። ለእኛ አንተ ፌስቡክ ላይ ሳት ከመውጣትህ በፊት ማለት ነው መከራን የተቀበሉ፣ ልጅነታቸውን ሸሽተው ሳይሆን በረሃ ያሳለፉ፣ ታግለው አፈሩን እፍ እያሉ እየበሉ፣ ላስታን ካወቀው የላስታን ተራራ አቋርጠው ደርግን የተፋለሙ ጀግኖች ናቸው። ዝም ብለህ እዚህ መተህ አታለጥልጥ፣ ውጣ ከዚህ ምቀኛ። አዎ እናንተማ የወሎ ጀግኖች ሲወጡ ያመሃል እኮ አለብህ አይደል? ያመሃል ነግራ ፈለክ ገና የተመኘኸውንም እንዳይሳካ ብዙ ይሰራ። ገና ዝም በል ብቻ ክፉ አታናግረኝ። የፌስቡክ ቆንጆ ሴት ምን አገባህ አንተ? ጥሩ Block ነው የማደርጋቸው። ቆይ አይመጡም። ሁለተኛ ወደዚህ ቀላማጅ ምናምን አልፈልግም። አይመጡም። እንዳንተ ሁለት ማንነት ይዤ አይደለም እኔ። ጀግና ትክክል ሜሪዬ፣ የጀግኖች ሀገር። ቆዩኝማ። ገና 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 ምን አይታችሁ ገና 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 ገና። የዛሬው መልእክት አልገባኝም ላልከው ወንድሜ ማለት ነው። ዛሬው መልእክት አይደለም፣ ከዚህም የበለጠ መልእክት እያልኩ ያለሁት ከዚህ የበለጠ መታገል አለብን። እነዚህ ጀግኖች የታሰሩት ጄኔራሎች የተፈቱት እድሜ ልክ ነበር የፈረደባቸው ማለት ነው። መፈንቅለ መንግስት ሊያደርጉ ነው ብሎ እና ፈቷቸዋል። እነዚህ ሰዎች የተፈቱት ያለ ምንም ትግል አይደለም፣ በትግል ነው። ስለዚህ አንዳንዶቻችሁ ገብታችሁ የምትንጫጩ ማለት ነው፣ ይሄ የአማራው ተጋድሎ ያመጣው ለውጥ ነው እና ዝም ብላችሁ መስመራችሁን ይዛችሁ ቁጭ በሉ። እነሱ ተዋግተው አላሸነፉም። የሚያውቅ ያውቃል። እስር ቤቱን ሂዱና ፈትሹ። እስር ቤቱን ሂዱና ተመልከቱ፣ ስንት ጄኔራሎች እንዳሉ፣ ስንት መሪዎች እንዳሉ። አፍጥጦ የሚናገራቸውን እያሰሩ፣ የቀሩትን እያሰሩ እየገደሉ፣ የቀሩትን ደግሞ እድሜያቸው ሳይደርስ ጡረታ እያሉ እያወጡ ማዕረግ ላለመስጠት ማለት ነው። አንዳንድ እዚህ ደግሞ ይሽ ውጣ በእናትህ አንተ ቆሻሻ። ቆይ እናንተን አወጣችኋለሁ። ምቀኛ ገና ገና አንቺ ሙሉ ባለጌ ገና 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 ይሄ ነው እንግዲህ ገና እነዚህ ጄኔራሎች ሲፈቱ ያልተቃጠለ የለም። ኮሎኔሎቹ ሲፈቱ ያልተቃጠለ የለም። ኮሎኔል ደመቀ ሲፈታ ምንድን ነው ያሉት? አራት ገሏል፣ አራት ነፍስ አጥፍቷል፣ እንዳይፈታ ብለው እኮ እንትን ሲያሰባስቡ ፊርማ ሲያሰባስቡ የነበሩ ናቸው። ይሄ ነው እንግዲህ መተሳሰር ይልሃል። ስለ አማራው አንድነት አንድ ነገር በይ ላልከኝ ልጅ አማራ አንድ ነው፣ በአራቱ ማዕዘን ማለት ነው። አንድ ነው። የተለየ ሁለት አማራ የለም፣ አንድ አማራ ነው ያለው። ኑር አዲስ እሺ፣ እሺ፣ የኑር አዲስን እሺ። ቆይ ቆይ ቆይ፣ ማነው መስፍን የምርጥ ኢትዮጵያዊ ነው ያልከው? እና ምን አምጥቶ የፌስቡክ ቆንጆ አስባለ? ቆንጆ ላይ ነው ፌስቡክ ላይ የሚመጣ? መስፍኔ ምርጥ ኢትዮጵያዊ ነው ላልከው ማለት ነው። ፍራኦል ምን ተገኘ ላልከኝ የጀነራሎቹ ተፈቱ፣ ጦር መሪዎቹ ማለት ነው። ጦር መሪዎች የነበሩ አሞራ የኑስ ፈታቸው ሳይወድ በግዱ። ተናጋሪ የሌላቸው እስከ ዛሬ ማንም ያልተናገረላቸው በወሎ በኩል እጅግ በጣም ብዙ ጄኔራሎች፣ እውነቴን ነው የምላችሁ፣ በደቡብ ወሎም በሰሜን ወሎም የነበሩ የጦር መሪዎች እጅግ በጣም ብዙ የታሰሩ አሉ። ከዚህ በኋላ ደግሞ ይወጣል ገና ገና፣ እውነቴን ነው የምላችሁ